السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሰላም ሰላም ብያለሁ። እንዴት አላችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ በነ ፍቅር ነው የመጣሁት ማለት ነው። እንግዲህ ፍቅር ባለቤት ሆናለች ማለት ነው። እንግዲህ ፍቅረኛዋ ቤት ገዝቶ ሰጣት። እንግዲህ በጣም ደስ ብሏታል ምናምን በቃ የሌለ ነገር ማለት ነው። እና እውነት ለመናገር ደስ ይላል ማለት ነው። እና ባለቤት ሆነች ማለት ነው። እና ፍቅርን ያው ሁላችንም እናውቃታለን። ከአብርሽ ጋር ነበረች በፊት። እንግዲህ አብርሽ እና እሷ ሲለያዩ ብዙ ነገሮችን ትባል ነበር፣ ብዙ ነገሮችን ትሉ ነበር። እና አሁን ግን ታፈቀረች፣ ፍቅር ታፈቀረች ጀምረው ማለት ነው። እና ያው ቤት እንደሌላቸው ነበረ። አሁን ግን ቤት ገዙ፣ ባለቤት ሆነዋል ማለት ነው። እና ደስ ይላል አንዳንድ ጊዜ ትታስቡት ማለት ነው። ብዙዎቻችሁ ደግሞ ገዝተው አይደለም ተከራይተው ነው፣ ገዝተው አይደለም ተከራይተው ነው እያላችሁ ነው ያላችሁት። ብቻ አላቅም፣ ግን ቤታችን ነው ነው ብለው ነው ያስተዋወቁት። እንግዲህ ቤታቸው ይሁንላቸው ማለት ነው። እውነት በጣም ነው ደስ የሚለው ማለት ነው። ምክንያቱም አንድ ሰው ሰርቶ የሆነ ለውጥ ሲያገኝ በጣም ደስ ይላል ማለት ነው፣ እውነት ለመናገር ማለት ነው። እና ሁላችንም የሰውን ተመመልከት የራሳችንንም እንደዚሁ ሰርተን ለመለወጥ ብንሞክር ጥሩ ነው ብዬ አስባለሁኝ። ሁላችንም ማለት ነው። እና እውነት በጣም ጎበዝ ናት፣ ጀግና ናት። በዚሁ አጋጣሚ ማለት ነው። እንግዲህ ባለቤት መሆን እንግዲህ አስባችሁታል። እና እውነት ለመናገር ማለት ነው። እና እንግዲህ ልጁ ራሱ ፍቅረኛዋን ማለት ነው አይታችሁ ከሆነ ሙጭጭ ብላበት፣ በቃ ሙጭጭ ብላ ስማው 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 ልጨርሰው ነው። እኔ መቼም ማለት ነው እኔ ቪዲዮውን እያየሁ ማለት ነው እውነት ልጨርሰው ነው ብያለሁ። በነገራችን ላይ አማርኮኛል ትንሽ አይኔ ትክክል አይደለም። እና ውዶች የምልላችሁ መሰላችሁ እኛም ራሱ የመዳም ቅመሞች ማለት ነው አብዛኞቻችን ማለት ነው ዝም ብለን ያልሆነ ነገር ከምንገዛ፣ ያልሆነ ነገር ከምናረግ ቤትና ቦታ ብንገዛ ይጠቅመናል ብዬ አስባለሁ ማለት ነው። እና ስለዚህ እነሱ ባለቤት ሆኑ ማለት ነው። በጣም ደስ ይላል እውነት ለመናገር ማለት ነው። እኔ በጣም ደስ ብሎኛል ማለት ነው። ያው ሁላችሁም ግን ደስ እንደሚላችሁ አውቃለሁ። ግን አንድ ሰው ወጥቶ ወርዶ ለፍቶ በቃ የሆነ ነገር ይሳካልኛል ብሎ ያን ነገር አሳክቶ ሲገኝ በጣም ያስደስታል እውነት ለመናገር ማለት ነው። እና እኔ በነገራችን ላይ በሰው ደስተኛ ሰው የሚያስደስተው ሰው ሁላችንም ደስ ሊለን ይገባል። ግን አንዳንዶቻችሁ አላችሁ የሰው ደስታ የማያስደስታችሁ፣ ጭራሽ የሰው ተኝቶ ራሱ ደህና እንቅልፍ ተኝቶ አድሮ ጧት ይነሳ ደስ የማይላችሁ ልጆች አላችሁ፣ እውነት ለመናገር ማለት ነው። ወላሂ እንደዚህ እንደዚህ የምታስቡ በጣም ብዙ አላችሁ። ግን ሁላችሁንም እያልኩ አይደለም። እና ስለዚህ አንዳንዶቹ በቃ እንደዛ ነው የሚያስቡት። እና እራሱ በዚህ በቃ ለምን በለጠችን፣ ለምን በቃ እሷ ከኛ በላይ ሆነ፣ ለምን ብዙዎች የሚሉ አሉና ብዙ ነገር የሚሉ አሉ። እኔ ማለት እያየው ነበርና ማለት ነው። እና አንድ ሰው ደግሞ ከሰራ መለወጡ አይቀርም። አንድ ሰው ተታገለ፣ ከዛ ተትግሎ ታላቆመ ፈለገበት ቦታ መድረስ ይችላል ማለት ነው። እና ስለዚህ ሁላችሁም ማወቅ የሚገባችሁ ነገር አንድ ነገር ሰርታችሁ ካለ ያን ነገር በደንብ አድርጋችሁ እዛ ነገር ላይ ይሆናለሁ ደርሳለሁ ካላችሁ የትም የማትደርሱበት ቦታ ምንም ነገር የለም፣ ትደርሳላችሁ ማለት ነው። እና በጣም ደስ ብሎኛል። ነገራችን ላይ ፍቅር እንኳን ደስ ያለሽ ማለት ነው። ባለቤት ስለሆንሽ በጣም ደስ ብሎኛል የሆነ ለመናገር ማለት ነው። እና ያው ቤት ማለት በጣም ያኔ ሁሉ ነገር የሚደብቅልን ሁሉ ነገር የሁሉ ነገር እንትናችን ነው። እና ቤት ዋናው ነገር ከምንም በላይ ቤት ነው አይደል? ቤት በጣም አስፈላጊ ነው ለማንኛችንም ቢሆን ማለት ነው። እና ሁልጊዜ ቤተሰብ ላይ ሸክም ሆኖ መኖር አይቻልም። ከቤተሰብ ጋር ብዙ ነገሮች ይኖራሉ፣ ግጭት ይኖራሉ። በዛ ሰዓት ጓዝ ጠቅልሎ መውጣት ይኖራል። እና ስለዚህ የራስ ቤት በቃ እንደፈለግሽ መኖር ትችላለሽ። ብትገዢ ብትመለሽበት፣ በቃ ብትዘጊው፣ በቃ ወጥተሽ ብትመለሽ፣ የትም ቦታ ብትገዢ የራስ ቤት ከሆነ በጣም ይጠቅማል ማለት ነው። እና ስለዚህ ለማንኛውም እየገባችሁ ማለት ነው መብሩክ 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 በሏት ማለት ነው ውዶችዬ።
እውነት በጣም ነው ደስ የሚለው ማለት ነው። እና ይህን ይመስላል የዛሬው ቪዲዮ። ከወደዳችሁ ደግሞ የሰው ደስታ የሚያስደስታችሁ ካላችሁ like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁ። የምታበረታቱ ልጄ ደግሞ እጅግ አድርጌ አመሰግናለሁ። ግን በነገራችን ላይ ማለት ነው ቪዲዮ ይታያል ማለት ነው። የቪዲዮ ካያላችሁ comment ትጽፋላችሁ፣ ግን like የማታረጉበት ምክንያት ለምንድን ነው? Like አድርጉኝ። Subscribe ያላረጋችሁ subscribe አድርጉኝ፣ አበረታቱኝ። እወዳችኋለሁ። Share like በማድረግ አግዙኝ የእኔ ውዶች ማለት ነው። የዛሬው ቪዲዮ ይህን ይመስላል። ቻው፣ ደህና ሆኖ በአዲስ ቪዲዮ እስከምንመለስ ድረስ ሰላም ሰንብቱ ውዶችዬ።